ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ አዲስ የሆነ መረጃን ይዘንላችሁ ወደ እናንተ መጥተናል። በሙዚቃው በጣም ዝነኛ የሆኑና ታዋቂ የሆኑ፣ መነሻቸው ከምንምና በራሳቸው ጥረትና ልፋት ለዚህ የደረሱ በጣም ጎበዞችና ዝነኛ የተባሉ ሙዚቀኞች ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁን ሁኑ፣ ተከታተሉ። አርቲስት ወይም ድምፃዊት ሰላማዊት ዮሐንስ በተንቆረቆረው ድምጿ ከምንም ተነስታ ዛሬ ላይ እጅግ ዝነኛና ታዋቂ፣ እየተዋበ የተሽከረከረ የመሰለን ድምፅ ይዛ አሁን ላይ በቆንጆ ሁኔታ ከሚገኙ አርቲስቶች ውስጥ አንዷ ናት። ሁለተኛ ያሬድ ነጉ። ያሬድ ነጉ በድፍረት እና በጣም ጎበዝ በሚመስል መንገድ ያን ያህል ድምፁ እንደ ሌሎቹ ዘፋኞች እንኳን የተሽከረከረ ድምፅ ያለው ባይባልም በራሱ ተነሳሽነትና በራሱ ድፍረት ከጎበዞቹ ሙዚቀኞች ጋር መሰለፍን ችሏል። ዳዊት ጽጌ። ዳዊት ጽጌ በልጅነቱ ጀምሮ እስካሁን ባለው ደረጃ ላይ በጣም ቆንጆና የሚያምር ድምፅን ይዞ ለተመልካችም ለእይታም ቆንጆ ሆኖ የቀረበና ታዋቂ ከምንላቸው ድምፃውያኖች ውስጥ አንዱ ነው። እጅግ በጣም ተወዳጅ የሆነለት አልበሙም እጅግ በጣም ተወዳጅ የሆነለት ድምፁ ስሙኝ ስሙኝ የሚያሰኝ ድምፅንም ይዞ የሚገኘው አሁን ላይ አሉ ከሚባሉ ሙዚቀኞች ውስጥ አንዱ ዳዊት ጽጌ መሆኑም ይታወቃል። እንድሽ እያልን በተለምዶ የምንጠራው ሙዚቀኛ ወይም ድምፃዊ እሱም እጅግ በጣም ደስ በሚል ከፈገግታው ጋርና ከሞራሉ ጋር እዩኝ እዩኝ እያለ የሚዘፍነው በጣም ጎበዝ የሆነ ሙዚቀኛም እጅግ በጣም ተወዳጅ ከሚባሉት ጋር እሱም አብሮ ይቆጠራል። አስጌዴ እንደሾ ከነ ፈገግታው ጋር፣ ፈገግታውም እጅግ በጣም ደስ የሚል ሙዚቀኛ ስለሆነ ከፈገግታው ጋር አብሮ የሚሄድ ሙዚቃዎችንም ይዞ ሲጨፍር አብራችሁ ጨፍሩ ጨፍሩ የሚል አይነት ስሜት ያለው፣ ሞራልም ያለውና ስነ ምግባር ያለው ቆንጆ አርቲስትም መሆኑም ይታወቃል። ይሄ ሄለን በርሄ እጅግ በጣም ተወዳጅ የሆነች ሙዚቀኛ መሆኗንም እናውቃለን። ከልጇ ጋር ሸዋ ብትንና ቀጭቋ እያለች እስካሁን ድረስ በጣም ደስ በሚል ህይወቷን ደስ በሚል መንገድ እየመራች ያለች ጎበዝ እናትና በጣም ጎበዝ የሆነች ሙዚቀኛ መሆኗን እናውቃለን። ከፈገግታዋ ጋርና ከየዋህነቷ ጋር ፊቷ ላይ አንብበን ማወቅ የምንችለው በጣም ጎበዝና ተወዳጅ ከሆኑ አርቲስቶች ውስጥ አንዷ ናት። አዳነ ቬሮኒካ አዳነ አሁን ላይ ወጣት አርቲስቶች ከሚሰለፉት ጋር አብራ ብትሰለፍ ያን ያህል የሚያንሳት ነገር የለም። ድምጿም ሆነ ችሎታዋ እጅግ በጣም ተወዳጅ የምትባል ባትሆንም የመሰለፍ ግን ከነ ያሬድ ነጉ በላይ ናት እንጂ በታች አይደለችም። ብቻ ትንሽ የሚያንሳት ነገር ምንድን ነው ቢባል አንዳንድ ቦታዎች ላይ ያን ያህል ብዙም ስነ ምግባር ያላት አትመስልም። ብቻ እሱ ቀስ በቀስና በሂደት የሚመጣ ጉዳይ ቢሆንም ከወጣት ዘፋኞች ጋር ግን ብትሰለፍ ምንም የሚያንሳት ነገር የለም።